ለውበት surgery መሰራት እንዴት ይታያል?
نعم أيوه። ለውበት ብሎ surgery መሰራት ሲባል አንድ ሰው ይበልጥ ቁንጅናን ለመጨመር፣ ለምሳሌ ቆንጆ እንዲባል ወይም ሴትም ከሆነች እንድትባል ብላ በአሁን ሰዓት በጣም የተሰራጨውን plastic surgery የሚባለውን አይነት ቀዶ ሕክምና ማካሄድ አይፈቀድም። ይህም ደግሞ ያው የአላህን ፍጥረት ከመቀየር ጋር የተያያዘ ስለሚሆን ነው። እና አላህ سبحانه وتعالى في سورة النساء ሸይጣን የዛተውን ዛቻ ሲገልጽልን ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله፣ የአላህን ፍጥረት እንዲቀይሩ አዛቸዋለሁ ብሎ ዝቷል። እና ይሄ የተከለከለ መሆኑን ያሳያል። እንዲሁም في حديث عبد الله بن مسعود في الصحيحين መልእክተኛው عليه الصلاة والسلام የከለከሏቸውን ሴቶች ለውበት ብሎ የሚሰሯቸውን አንዳንድ ነገሮች ለምሳሌ ጸጉር መቀጠል ወይም ማስቀጠል የመሳሰሉ ነገሮችን ጠቅሰው መጨረሻ ላይ ምንድን ነው ያለው? والمتفلجات للحسن المغيرات خلق الله። المتفلجات للحسن ማለት ጥርሳቸውን ለማማር ብሎ በመካከል ፍንጭት እንደሚባለው የተወሰነ ቀዳዳ እንዲኖር ማድረግ ሆን ብሎ ማለት ነው። የተስተካከለው እንግዲህ እንዲህ የሚያደርጉት ውበት ለመጨመር ብለው ነው እና ይህ ክልክል ነው። እና ይህንን ቀጥለው ምን አሉ? المغيرات خلق الله የአላህ መልክ የሚቀይሩ የሚለውን አስከተለበት ማለት ነው። እና እዚህ ላይ አንድ ጥሩ መመዘኛ ተቀምጧል ማለት ነው። ضابط ነው። ምንድነው እሱ? للحسن የሚለው متفلجات للحسن። ስለዚህ ለማማር ብሎ ይበልጥ ውበት ለመጨመር ብሎ ይህንን ማድረግ አይፈቀድም። ይሄ ከባድ እንዲያውም ያው የአላህን ፍጥረት መቀየር ጋር የተያያዘ ከሆነ ከታላላቅ ወንጀሎች የሚመደብ ይሆናል ማለት ነው። እና በአሁኑ ሰዓት ደግሞ በጣም እንደ ሰደድ እሳት የተሰራጨ ነገር ነው። በተለይ በውጭ ዓለም plastic surgery አፍንጫው ያላማረው እንደዚህ ርዘምልኝ እንዲሆንልኝ ይላል። ትንሽ እያረጁ ሲሄዱ ቆዳችን እንደዚህ ይሆንልን እንዲሸብሸብልን እና እንዲሆንልን እያሉ በየጊዜው የሚቀይሯቸው ነገሮች ይኖራሉ እና ይሄ እሱ ከዚያ ውስጥ የሚካተት ይሆናል ማለት ነው። ነገር ግን ዑለማዎች የፈቀዱበት ሁኔታ አለ። እሱ የሆነ አንድ እንከን ኖሮ ሰዎች ዘንድ እንደ ነውር እንደ አይብ የሚታይ የሰውነት እንከን ኖሮበት ወይ በአደጋ ምክንያት የመጣም ይሆን፣ ለምሳሌ ትልቅ ጠባሳ ሊሆን ይችላል፣ ወይ በተፈጥሮ በቃ በዚህ መልኩ ከሰዎች በተለየ መልኩ የተፈጠረበት ሊሆን ይችላል። ትርፍ ስጋ ሊሆን ይችላል። ለምሳሌ አንዳንድ ሰው ትርፍ ጣት ይኖረዋል። እንደዚሁ ከባባድ የሰውነት ጉድለቶች ያሉበት ሰው ያንን ለማስተካከል ብሎ plastic surgery ቢሆን ማድረጉ አይከለከልም። ለምንድነው? ይሄ ለውበት ተብሎ አይደለም። የቅድሙ ሐዲስ والمتفلجات للحسن የሚለው መመዘኛ ያለው ለዚህ ነው። ይሄ ውበት ለመጨመር ሳይሆን አይብን ለማስወገድ ወይም ለማስተካከል ነው እና ማለት ነው። እና ይሄ ግልጽ ነው። ይህንን ዑለማዎች ከድሮ ጀምሮ ራሱ ይጠቅሱታል። በዛን ጊዜ ያው የሕክምናው ዘርፍ እንደዚህ ያደገ ያልነበረ ቢሆንም ያንን ነገር ግን ይጠቅሱት ነበር። እና ይህንን ከሚያሳዩ ነገሮች መካከል አንዱ ለምሳሌ አንድ ዓርፈያ ብን አሰድ የተባለ ሰሓቢ በጦርነት ላይ አፍንጫው ተቆርጦ ነበረ እና መልእክተኛው ዓለይሂ ሰላቱ ወሰላም ከብር ማዕድን አፍንጫ እንዲይዝ ፈቀዱለት ይላል። ማለት ያንን ነገር እንዲሸፍነው ማለት በአፍንጫ ቅርጽ ሰርቶ እንዲሸፍነው ፈቀዱለት ማለት ነው። ያው እንግዲህ የዛ ዘመን ማድረግ የሚችሉት ያ ነበርና ሐታ ያ ሽታ ሲያመጣበት ከዛ በኋላ ወርቅ እንዲያደርግም ፈቀዱለት። በብሩ ፋንታ silver በሆነው فضة ወይም ማዕድን ፋንታ ወርቅ እንዲያደርግ ፈቀዱለት። ወርቅ ለወንድ ልጅ የተከለከለ ከመሆኑ ጋር ማለት ነው። ግን ይሄ ከብሩ አንጻር ያው ችግር ስለሆነ ከዚህ አጣብቂኝ ለመውጣት ሲባል የተፈቀደለት ነው ማለት ነው። እና እንደዚህ አይነት ችግሮች ሲኖሩ እነኝህን ችግሮች ለማስወገድ ወይም ደግሞ ጠባሳዎችን ለማስወገድ ለምሳሌ አንዳንድ ሰዎች እስላምን ከመቀበላቸው በፊት ታቱ የሚባለውን ንቅሳት ለምሳሌ በሰውነታቸው ላይ በብዛት ያደርጋሉ። ይህ በእስላም የተከለከለ ነው። ግን ከሰለሙ በኋላ ያንን ማስወገድ የሚችሉት በ surgery ብቻ ሊሆን ይችላል እንደየሁኔታው። ያንን ለማስተካከል ማድረጋቸው ይሄ እንዲያውም አቅም ላለው ሰው የሚደገፍ ነው፣ አይከለከልም ማለት ነው። والله أعلم።